ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ወዳችሁ ፈቅዳችሁ ለምትከታተሉኝ እህት ወንድሞች ጀዛኩም አላህ ኸይር። ለቤት አዲስ የሆናችሁ እና ውዶች እንዴት ናቸው? ደህና ናቸው? የኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩም አላህ ኸይር። እንግዲህ መጀመሪያ ወደ ቤቴ ለምመጡ እህቶች ሁሉ subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። እንግዲህ ትንሽ ተላደገ ትልቅ አይሆንም። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ማነው የገጠር ልጅ የገበሬ ልጅ ብርቱካን ያማረው? ብስሚላ ነው። ብርቱካን እንብላ። በነገራችን ላይ ብርቱካን ታይ ብርቱካናችን ትዝ ይለኛል። አየ ልጅ ነገር ብርቱካን ስለነበረን ትምህርት ቤት እንሄድ ለቅመን በኮረጃችን ይዘን እንሄድ ነበር ማለት ነው። ለጓደኞቻችን ብርቱካን ላላቸው እና ብዙ ትዝታ አለ። እንግዲህ ያው የእኛን ብርቱካን የቀመሳችሁት ጎሲዎች ነው። የእኛን ብርቱካን የቀመሳችሁ መስክሩ ማለት ነው። በነገራችን ላይ ብርቱካን በሚነሳ ሰዓት ብዙ ነገር ትዝ ይለኛል። በነገራችን ላይ እንደ ድሮ አሁን ብርቱካን የለም። አለዛ በፊት እኛ ብርቱካን አንገዛም፣ ሙዝ አንገዛም፣ ዘይቱኒ፣ አናናስ፣ በትሮ ሎሚ፣ እኔ እንጃ ቡና። አሁን ግን ይሄ ሁሉ ተቡና በስተቀር ጠፍቷል ማለት ነው። ሰፈርጀን እነዚህ ነገሮች ተጓሯቻችን አይጠፉም ነበር። በጣም ገበሬ አርሶ አደር የነቃ ነበር። እንግዲህ ያው ጨፈለቅ ቢሆን ሰው እንደ ደንጎራ አርጌ ሙሐመድን ወደ ብረት ተራ ብሏል። እንግዲህ ያው እርጅናም እየመጣ ህመምም እየመጣ አሁን ያ ሁሉ ብርቱካን ደርቋል ማለት ነው። እና ብርቱካን ባየሁ ሰዓት ቤተሰቦቼ ትዝ ይሉኛል። ብርቱካን ደግሞ ለገበያ በሚለቀም ሰዓት ትልልቅ ትልልቁን እንመርጥና ከወንድሜ ጋር እንደብቅ ነበር። ትልልቅ ትልቁን መርጠን እንደብቃለን። እነሱ ገበያ ሲሄዱ እኛ እናውጥተን እንበላ ነበር። አይ ዱንያ ወላሂ ልጅነት ተመልሶ ቢመጣ፣ ልጅነት ተመልሶ አይመጣም። ልጅነት ተመልሶ ቢመጣ ምን አልነበር። እና በሀገራችን ሰብስበን ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ሀገራችን ሰላም ተሆነ እኮ ያ አላህ የሀገራችን ሰላምነት ናፈቀን፣ የሀገራችን አንድነት ናፈቀን። በጣም ከባድ ነው። ሀገራችንን ኢትዮጵያን ሰላሟን ያብዛልን ያ ረብ፣ ዘረኝነትን ያጥፋልን። ሁልጊዜ በሰው ሀገር ጠዋትም ከእንስሳ ነው ጠቡ ነው ምሳስሩ ኑ ሽንት ቤቱን እጠቡ ኑ። ኧረ እንደው ሀገራችንን ሰላም አድርጎ እኛንም ሰው ያደርገን ያ ረብ። እንደው በሀገራችን ላይ ሰላሙን አንድነቱን ፍቅሩን ያምጣልን። ሁልጊዜ በሰው ቤት እንደው ያ ረብ ሀገራችን ላይ ሰላሙን ያውርድልን። ሀገራችን ላይ ታመን አታብደን ሀገራችንን የምትይዘን እንኳን ተደስተንና ሀገርን ሰላም ያደርገው ያ ረብ። ሀገራችን ላይ የመጣውን በሽታ አላህ ያላቅልን። ሀገራችን ኢትዮጵያን ለዘላለም ያኖርልን። ዘረኝነትን ያጥፋልን። ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን ያ ረብ። ያ አላህ ሰላሙን ያውርድልን። አገር ተለለ እኛ ብንለፋው ብንደህመው ምን ፋይዳ አለው?
ሁሉም ነገር አገር ሲኖር ነው። አገር ከሌለ ምንም ፋይዳ የለውም። አጎት የሞተ እንዲሁ ባክስት ይለቀሳል። ወንድም የሞተ እንዲሁ በእህት ይለቀሳል። አባት የሞተ እንዲሁ በእናት ይለቀሳል። እናት የሞተ እንዲሁ፣ አገር የሞተ እንዲሁ በማ ይለቀሳል። አገር ከሌለ እኛ ምን ሰራ ነው አልሰራ ነው ፋይዳ የለውም። ሀገራችን ላይ ሰላሙን፣ አንድነትን፣ ፍቅሩን ያምጣልን ያ ረብ። ሀገራችን ሰላም፣ ፍቅር፣ አንድነት ይምጣልን። ዘረኝነትን ያጥፋልን። ሀገራችን ላይ የሀገራችን ሰላም፣ አንድነት፣ ፍቅር ያምጣልን። እንደ ውሻ አንባላ፣ እንደ ድመት ልጅ አንባላ። ሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሀገር ሰላም ካልሆነ እኛ ብንለፋው ምን ፋይዳ አለው? የሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን ያ ረብ። ያ አላህ ምንም አይቸግረውም እሱ። የሀገራችንን አንድነት፣ ፍቅር፣ የድሮዋን ሰላሟን ይመልስልን ያ ረብ። መሪ ያምጣልን። የሰው ልጅ እንደ ቅጠል እየረገፈ ነው። ቅጠል እንኳ ራሱ ዋጋ አውጥቷል በአሁን ሰዓት። እኛ ሀገር ግን የሰው ልጅ ተቅጠል አልፏል። ቅጠል በአሁኑ ሰዓት ቅጠል ዋጋ አለው። እኛ ሀገር ላይ ግን ያለው ነገር ተቅጠል የሰው ልጅ ተቅጠል አልፎ እንደ ቅጠል እንኳ ዋጋ ባወጣበት ሰዓት የሰው ልጅ ግን እንደ ቅጠል እየረገፈ እየቀረ ነው በየመንገዱ። ነገ ሀገር ተረካቢዎቹ ወጣቶች ውትድርና እያሉ እየረገፉ እየቀሩ ነው። ሀገር ሰላም ካልሆነ ቢለፋ ባይለፋ ብንሰራው ባንሰራው ምን ፋይዳ አለው? ዋናው ሀገር ሰላም ትሆን፣ አንድነት ትኖር፣ ፍቅር ትኖር ነው። አገር ከሌለ መኖር የለም። ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን ያ ረብ። በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን አምጥቶ ሀገራችንን ኢትዮጵያን ሰላሟን ያብዛልን። ከባድ ነው። አገር ሰላም ካልሆነ ምን ፋይዳ አለው? የድሮውን ሰላም አንድነት ያምጣልን። ሰው የአንድ እናት ልጆች እንደ ውሻ ተባልቶ እስከ መቼ ድረስ፣ እስከ መቼ ድረስ ነው? አላህ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ኢንሻአላህ በአዲስ ቪዲዮ ስንመጣ ድረስ ሰላማችሁ ይብዛ። አበረታቱን። ሰላም አለይኩም ወረህመቱላሂ ወበረካቱ።